ጠፍ የሚል ማን ነው? ማዳንም ሰው የሚል ማን ነው? ቢከፋችሁም አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋችሁም አሳዳጆቼ እስካሁን አለው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጠባቡ በር ብዙ ቅዱሳን እጅግ አጥብቆ ይፈልጓታል። እርሷንም ለማግኘት ብዙ ዋጋ ይከፍላሉ። እስከ ደም ጠብታ ደርሶ ይጋደላሉ። ባገኟትም ጊዜ ውስጣቸው በጸጥታ ይሞላል። ሕዋሳቶቻቸው እንደ አመዳ የነጹ እንደ ባዘቶም የጠሩ ይሆናሉ። ይቺ ቅዱሳኑ ብዙ የሚደክሙላትና ደጅ የሚጠኗት ጸጋ ማን ትሆን? በአጭር ቃል ዝምታ ትሰኛለች። አንዳንድ ሰው ንግግር ዋጋ ያለውና የሚጠቅም ነገር ሆኖ ሳለ ታዲያ ለምን ዝምታ ጥሩና የበጎ ስራዎች ሁሉ ቁንጮ ተደርጎ ይወሰዳል ሲል ሊጠይቅ ይችላል። ለዚህ መልሱ ቀላል ነው። የሰው ልጅ በጣም በቀላሉና ብዙ ጊዜ የሚበድልበት ሕዋሱ አንደበቱ ነው። የትም ሳይጓዝ ምንም ሳያይ በጣምም ሳይደክም ባለበት ብቻ ጥቂት ተንቀሳቅሶ ትልቅ ጥፋት ሊያደርስ የሚችል በሰው ውስጥ ያለ ትንሽ ነገር ቢኖር ምላስ ነው። ይህ ስለሆነም አንደበት ዝምታ የሚባል ንቁ ጠባቂ፣ ጠንካራ ልጓም ያስፈልገዋል። ሳይንሱ ሰው የንግግር ችሎታውን ማዳበር እንዲችል ብዙ እንዲናገር ያበረታታል። ቤተ ክርስቲያን ደግሞ ርቱዕ ተናጋሪ ለመሆን ዝምታ አይነተኛ መንገድ መሆኑን ታስተምራለች። ቅዱስ ባሲሊዮስ ዘየአቢ በማይቋረጥ የዝምታ ልምምድ ውስጥ ካልተገባ በቀር መልካም ንግግር ወይም ተናጋሪነት አይገኝም ይለናል። ቅዱስ ይሩማሲስም የኋላ ንግግራችን ማቅናት እንችል ዘንድ ከሁሉ በፊት ዝምታን እንማር ሲል ይመክረናል። ቅዱስ ጎርጎርዮስም እንዲህ ይለናል፣ ንግግራችን የዝምታ ያህል ጥቅም ያለው ይሆን ዘንድ እመኛለሁ። እንድናገር ግድ በተባልኩ ጊዜ የሚሰሙትን ወደ ጸጥታ በንግግርና በዝምታም ጭምር እመራቸው ዘንድ ስለ ዝምታ ካልሆነ በቀር ስለ ሌላ ነገር አላወራሁም። ይህም ስለ ዝምታ ያለኝ የኔ እይታ፣ ስለ ንግግርም ያለኝ የኔ ፍልስፍና ነው። በስጋዊ ጥበብ የአዋቂነት መገለጫው መናገርና ጥሩ ተሟጓች መሆን ሊሆን ይችላል። በመንፈሳዊ ዓለም ያሉ ጠበብት ግን ብዙ ሲያውቁ ብዙ የማይናገሩ በመሆን ይታወቃሉ። በጣም ሲራቀቁ ደግሞ ዝምታና ተመስጦ መገለጫቸው ይሆናል። አንደበትን መግዛት ማለት የስነ ልቦና ባለሙያዎች suppression እንደሚሉት አይነት ስሜትን መጨቆን ወይም ማፈን አይደለም። አንደበትን በመቆጣጠርና ስሜትን በማፈን መካከል በጣም ሰፊ ልዩነት አለ። በውስጥ የሚቀጣጠለውን ፍትወት ከፍርሃት የተነሳ በንግግር ወይም በድርጊት መግለጽ ሳይቻል ሲቀር ስሜትን ማመቅ ወይም suppression ይባላል። አንደበትን መግዛት ግን ምላስን ለበጎ ንግግር መለየት ማንጻት ነው። ባጭሩ ያኛው suppression ሲሆን ይህኛው ደግሞ purification ይባላል። ዝምታ ራሳችንን የምናይበት ጥሩ መጽሔት ወይም መስታወት ነው። አብዛኛውን ሰዓት በወሬ ተጠምዶ የሚውል ሰው ራሱን የሚመለከትበት እድል አይኖረውም። በሌሎች ኃጢአት ሲፈርድ፣ ሲተችና ሲያማ ስለሚውል የራሱን ስህተትና ውድቀት ለማወቅ ይቸገራል። ቀኑን ሙሉ እንዲሁ ሲያወራ የሚውል ሰው የሚያሳዝነው ዝም አለማለቱ ብቻ ሳይሆን የሚጠቅም ነገር የማይናገር መሆኑም ጭምር ነው። ነገር ግን ማር ይስሐቅ እንደሚለው አንድ ሰው ከሰዎች ጋር ብዙ ማውራት ባቆመ ጊዜ ወደ ራሱ ይመለሳል፣ በእግዚአብሔርም ፊት ምግባሩን ማቅናት ይጀምራል ይለናል። የሥጋ አንደበታችንን መቆጣጠርና ዝም ማስባል ስንችል የነፍስ ጆሮአችን ንቁ መሆን ይጀምራል። ስለዚህም ነፍሳችን ሳይሰለች ከልባችን ደጅ ቆሞ የሚያንኳኳውን የመልካሙን እረኛ ድምፅ ትሰማለች። ደጇንም ከፍታ ታስገባዋለች፣ ከእርሱም ጋር ለእራት ትሰየማለች። ራእይ ምዕራፍ 3 ቁጥር 20 ላይ። በእውነት ይህ እንደምን ያለ መታደል ነው! ቅዱስ ዮሐንስ ሐጺር የዝምተኛ ሰው ጆሮ የእግዚአብሔርን ድንቆይ ትሰማለች ያለው ለዚህ ይሆን? ታዲያ ለብዙ ዘመናት ከልባችን ደጅ ቆሞ የሚያንኳኳውን ትጉህ እረኛ ድምፁን ሰምተን ለማስገባት ለምን ዝም አላልንም? ራሳችን እስከ ሁከትና ከከንቱ መለፍለፍ ስለምን አልጠበቅንም? አንደበትን መግታት ቀላል አይደለማ። በአንድ ወቅት ቅዱስ እንጦንስ ለደቀ መዛሙርቱ እንዲህ ብሎ ነበር። ጌታችን ኢየሱስ ክርስቶስ በጠባቡ በር እንገባ ዘንድ አዞናል። አንደበትን ከኃጢአት መጠበቅ ካልሆነ በቀር ይህ ጠባብ በር ምንድን ነው? እንግዲያውስ ደካማና ክፉ የሆነውን ቃል እንዳይወጣ እየተጋደልን ለአንደበታችን ብርቱ ዘብ እናቁም። በጠባቡ በር እንግባ። ጻፊ ዲያቆን አቤል ካሳሁን መኩሪያ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ስለ ቅዱስ ስምህ ልቀኝና ስምህን ላወድስ በዝማሬ እኔም ከአባቶቼ
ጠፍ የሚል ማን ነው? ማዳንን ሰው የሚል ማን ነው? ቢከፋችሁም አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋችሁም አሳዳጆቼ እስካሁን አለው ባንተ ጸንቼ።